ናፍቄ ለእድሜ መማፀኔ ስሸኘኝ አዝኜ ስጠራኝ መቅረቤ ስትመጣ መሳቄ ስትሄድ መከፋቴ ላንተ ምንም አይደል ለኔ ነው ንብረቴ።
ቀለመወርቅን እጅግ በጣም እናመሰግናለን። በኤልኤም 4 ተወክላ እጅግ በጣም ተወዳጁንና ትንሽ ቆየት ያለውን የነጻነት መለሰን ለኔ ነው ስጦታ የተሰኘውን ስራ ከዛይን ባንድ ጋር አቅርባለች። 8222 የእናንተ ነውና ድምጻችሁን መስጠት ትችላላችሁ። በነገራችን ላይ ይሄ ሙዚቃ በ1977 ዓመተ ምህረት በድርቅ የተጎዱ ወገኖቻችንን ለማገዝና መልሶ ለማቋቋም በሚል ዝነኞቹ 11 ድምፃውያን የተሳተፉበት እንዲሁም ሮሃና ዋሊያስ ባንድ ያጀቡትን ስራ፣ ከዛ ውስጥ ደግሞ አንደኛው የነጻነት መለሰ ይሄኛው ስራ ነበር። ከዛይን ባንድ ጋር ይህን በመሰለ መልኩ ተአምር አቅርበዋለች። 8222 እናንተ ነውና ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። መልካም እድል እንዲሆንልሽ እመኛለሁ። ወደ ዳኞች አስተያየትና ነጥብ አልፋለሁ።
ታምር፣ ቆንጆ ስራ። ምህረትም የብሩህ ተስፋ እሸትን አስታወሽን። በጣም ጥሩ ትዝታ፣ ያው ባንኖርም የሰማነው ታሪክ እናስታውሳለን። ሙዚቃ እንዴት የጀርባ አጥንት ሆኖ support እንደሚያደርግና ከነሱ ትዝታዎች መካከል እንግዲህ እነዚህ ግሩም ስራዎች ሌሎችም አሉ። የእነ ኤፍሬም፣ የእነ ታምራት ሞላ ብዙ ስራዎች አንድ አልበም ውስጥ ካሉት መካከል ነው። እኔም እሱን እያሰብኩኝ ነበረ። ቀደምሽኝ። ታምር፣ ቆንጆ ስራ ነው የመረጥሽው። ያንቺ ድምጽሽ ተፈጥሮ በጣም ቆንጆ ነው። በጣም ቆንጆ ድምጽ አለሽ በተፈጥሮ። የተመረጠው ዘፈን ነጻነት መለሰ የራሷ character አላት። ወደ ኢትዮጵያዊ ዜማ ስትመጣ modern ነገር ትሰራለች። ከዛ ኢትዮጵያዊ ስታደርጋቸው የራሷ character አላት እና ያ ነገር ትንሽ ፈታኝ አይነት አድርጎታል አንቺ ዜማውን ይመስለኛል። ድምጽሽ በጣም ተስረቅራቂ ነው። ሳይስረቀረቅ ቀጥ ብሎ ሲቆይ ደግሞ በጣም የሚያምር color አለው እና እነዛ የሚስረቀረቁት ቦታዎችና አንዳንድ curve ኦች ላይ የቅኝት ችግሮች እንዲፈጠሩ ሆኗል። ከድምጽሽ character ጋር አንድ ላይ ሆኖ ማለት ነው። እና ፈርተሻል አይደል? ወይስ ድምጽሽ ይንቀጠቀጣል? ፍርሃት አለበት እና የተፈጥሮ ድምጽሽ አለ። ፈርተሻል? እና የተፈጥሮ ድምጽሽ ትንሽ ስትፈሪበት እንደውም የሚብስበት አይነት የሚመስል character አለው እና እሱ ከቅኝት እንድትፈራርሽ ያደረገው አንዱ ጉዳይ ይመስለኛል ፍርሃት። ሌላ ዜማ ቢሆን ኖሮ ይሄ አይሆን ይሆን እያልኩኝ፣ ይሄኛው እንዳልኩሽ የዜማው አይነትም አልተመቻት ይሆን እያልኩኝ ነበረና እድል አለ፣ ሌላ እሰማሻለሁ ማለት ነው። ቀጥሎ እንደሱ ተመኝቻለሁ። ድምጽሽ ግን በጣም ቆንጆ ነው። 9300።
እሺ ተአምር፣ እንዴት ነሽ? እንኳን ደህና መጣሽ፣ እንኳን አደረሰሽ። ዝማሬ ትዘምሪ ነበር? አዎ። ለምን ጠየቅኩሽ መሰለሽ? ድምፅሽ ውስጥ በደንብ የዝማሬ ቴክኒክ፣ ያሬዳዊ የሚባል የዝማሬ ቴክኒክ በደንብ አለ ውስጥሽ። በጣም አሪፍ ነው። በጣም አሪፍ ነው። እንዴት እጠቀመዋለሁ የሚባለው ነገር ነው ትልቁ ነገር። ልምድ እየወሰድሽ ስትመጪ ደግሞ አለው ሁሉ ነገር። ቅኝት ስትጫወቺ የቅኝት ባህሪ አለ። ያሬዳዊ ሙዚቃ ስትጫወቺም አለው ራሱ የሆነና እሱ ቀስ እያለ ደግሞ በልምድ በልምድ ራስሽ የምታስተካኪው ይሆናል። በጣም ቆንጆ ድምፅ ነው ያለሽ። በጣም አሪፍ ነው። እንድትጠነቀቂ የምፈልገው በጣም አንደኛ ነሽ የሚሉሽን ሰዎች ብቻ ተጠንቀቂያቸው። እሺ፣ ራስሽንና ችግሮችሽን እየነቀሱ እችን እችን የሚሉሽን ሰዎች በማድመጥ በደንብ ነው የምታስተካኪው ይሄኛውን ነገር እምልሽን። እኔ ብዙ የቅኝት ችግር ሳይሆን የሰማሁብሽ ኖቶችን መዝለል ነው። ይሄም የሙዚቃው ባህሪ ቶሎ ብለሽ እንደዚህ curve እንደዚህ እንደዚህ መምጣት አለ አይደለ? እንዲህ ብለሽ እንደዚህ የምትሄጅባቸው በግራፍ አይቻለሁ እና እነሱን ነገሮች ታስተካክያለሽ ብዬ I hope ትልቅ ተስፋ አለኝ። በጣም አሪፍ እንደምትሆኚ ተስፋ ስለማደርግ 9150።
ተአምር፣ እንኳን ደህና መጣሽ በድጋሚ። ጥሩ ነው። የድምፅሽን color እኔም ወድጀዋለሁኝ እውነቱን ለመናገር ቆንጆ የተፈጥሮ ድምፅ አለሽ፣ እውነት ነው። Rhythm ላይ ያለሽ አረዳድ በጣም ግሩም ነው። እሱንም ወድጀዋለሁኝ። የድምፅሽ color የሆነ የሚያሳዝን ነገር አለው ተፈጥሮ እና ያምራል እሱ ነገር ጥሩ ነው። ይሄኛው performance ብዙ ነገር እንድናገር አያስችለኝም፣ እኔ እውነቱን ስነግርሽ ማለት ነው። ለምን የመረጥሽው ሙዚቃ አልተስማማኝም፣ ለእኔ በምርጫሽ አልስማማም። ግን ሙሉ ለሙሉ አልስማማም ብዬ በልበ ሙሉነት እንዳወራ ደግሞ በደንብ መተዋወቅ አለብን። ድምፅሽ range ኡን ከዚህ በላይ አጠቃላይ ያለውን performance በደንብ ማወቅ አለብኝ እና ብዙ ማለት አልችልም፣ ግን የያዝኳቸውን ነገሮች ልንገርሽ። ለምሳሌ diction ወደ A sound የምትወስጂው ነገር ቃላቱን ሁሉ ሲያልቅ የ A sound እየሰጠሽ ነው የምትጨርሻቸው። እሱ ነገር በጣም መስተካከል አለበት። ማንኛውንም ቃል ሲያልቅ A የሚል feeling ስሜት ፈጥረሽበት ነው የሚያልቀው። እሱን በቃ በትክክል ቃሉን ራሱን clearly የማለት ነገር ቢኖር፣ ትንፋሽ የተጀመሩ ሀረጎች ሳያልቁ የምታቋርጭበት ቦታዎች ነበሩና አጃቢዎቹ ከኋላ በጣም ግሩም አድርገው ነበር by the way እያጀቡ የነበሩትና የእነሱ ነበር sustain እያደረገ የሚሄደው፣ ይሰማል። እሱ ልዩነት አለው እና ከኋላ ያሉትን ልጆች ስትገቢ አመስግኝልን። በጣም nice ነገር ነው እየሰሩ የነበሩት። ከዛ ደግሞ አንዳንድ ቦታ ላይ ትንሽ lag የማድረግ ነገር፣ የመጎተት፣ ቃላቶቹን ስትያቸው ከዜማው ለጠጥ ብሎ የመጎተት ነገር ትንሽ rhythm ውስጥ quantized እንዳትሆኝ የሚያደርግሽ ነገር አለ። የ pitch ነገር ብዙ አይደለም፣ ግን መጀመሪያ አካባቢ ስትጀምሪ ትንሽ nervous ሆነሽ ሊሆን ይችላል። ከዛ እየሞቅሽ እየሞቅሽ ስትመጪ ሙሉ ለሙሉ በደንብ የተስተካከለ ነገር ሰምተናል። Vibrato በአግባቡ ከሆነ ውበት ነው። Vibrato የሚንቀጠቀጠው ነገር ተፈልጎ ታስቦበት ቦታ ተመርጦለት ሲሆን፣ ግን throughout the music ሲሆን ፍርሃትሽን ይናገርብሻል፣ ከ pitch ያስወጣሻል፣ ብዙ ጥፋት ነው የሚሆነው፣ ውበቱን ያስጠፋብሻል ምናምን። ስለዚህ እሱን ነገር control አድርጊ። ስትፈልጊ ብቻ የምታደርጊው ሳትፈልጊ የምትተዪው ነገር እንዲሆን ማድረግ አለብሽ። እኔ ጋር ያለሽ ነጥብ 9 ሺ።
እሺ፣ ዳኞቹ እጅግ በጣም እናመሰግናለን።